ሰላም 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 ሰላም! የተከበራችሁ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? እንደተለመደው ሁሌም እንደምንለው ይህን የጽናት ራዲዮን በዩቲዩብ ቻናላችንን subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ ዛሬም በአክብሮት እንጠይቃለን። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በኢትዮጵያ መንግስትና በትግራይ መንግስት መካከል ስለሚኖረው የሰላማዊ ውይይት ሂደትን አስመልክቶ ለአፍሪካ ህብረት፣ ለኬንያው ፕሬዝዳንት፣ ለአውሮፓ ህብረት፣ ለተባበሩት አረብ ኤሚሬትስና ለታንዛኒያው ፕሬዝዳንት በፈረንጆቹ ቀን አቆጣጠር በ6/13/2022 በጻፉት ግልጽ ደብዳቤ የትግራይ መንግስትን አቋም አሳውቀዋል። ውድ አድማጮቼና ተመልካቾቼ፣ በዚህም መሰረት ለሰላም ሲባል አሉ ዶክተር ደብረጽዮን ገብረ ሚካኤል የትግራይ መንግስት ፕሬዝደንት፣ አዎ ለሰላም ሲባል የሚደረገው ድርድር የሰብአዊ መብቶችን የዲሞክራሲና የተጠያቂነት መርሆችን ያጣጣመ ከሆነ ለመደራደር መንግስታቸው ዝግጁ እንደሆነ ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። ከዚህ ውጭ ግን አሉ ዶክተር ደብረጽዮን ገብረ ሚካኤል፣ ሚስጥራዊ ስምምነቶችንም ሆነ መሰረታዊ መርሆችን የጣሰ ድርድር ለማድረግ ፍላጎት የለንም ብለዋል። የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል አክለውም የአፍሪካ ህብረት ተወካይ ኦሉሴጉን ኦባሳንጆ ከአብይ አህመድ አሊ ጋር ባላቸው ግላዊ ወዳጅነት ጋር ተያይዞ የትግራይ መንግስት በኦባሳንጆ የአደራዳሪነት ሚና ላይ ስጋት እንዳለውም አንስተዋል። የታንዛኒያን መንግስት ተነሳሽነት ያደነቁት ዶክተር ደብረጽዮን ገብረ ሚካኤል የትግራይ መንግስት ከአፍሪካ ህብረት ይልቅ የኬንያ መንግስት የሰላም ድርድሩን ቢመራ ከፍተኛ መተማመን ሊፈጠር እንደሚችልም ገልጸዋል። በተለይም የኬንያው ፕሬዝደንት ኡሁሩ ኬንያታ ላደረጉት ጥረት አድናቆታቸውን የገለጹት ዶክተር ደብረጽዮን በድርድሩ ሊሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያ መዲና ናይሮቢ በቅርቡ ለመላክ የትግራይ መንግስት ዝግጁ መሆኑን ገልጸዋል። አያይዘውም ዶክተር ደብረጽዮን እንዲህም አሉ። ሁሌም ለሰላም ስንል ተጨማሪ ርቀት ለመሄድ ዝግጁ መሆናችን ከደካማነት ወይም ከስግብግብነት በመነጨ የቆምንለትን መርህ ለመተው እንደ መዘጋጀት ተደርጎ ፈጽሞ መታየት የለበትም ብለዋል። ውድ አድማጮቼና ተመልካቾቼ፣ በመጨረሻም ይህ የሰላም ድርድር በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት፣ የአሜሪካ፣ የተባበሩት አረብ ኤምሬትስ ተሳታፊ እንዲሆኑም ጠይቀዋል። ይህ በእንዲህ እንዳለ ፋሺስቱ አብይ አህመድ አሊ ማክሰኞ ሰኔ 7 2014 በህዝብ ተወካዮች ምክር ቤት ተገኝቶ እንደተናገረው የብልጽግና መንግስት ከትግራይ መንግስት ከህወሓት ጋር ሰላም ለማውረድ እንደሚፈልግ፣ ለዚህም በውጭ ጉዳይ ሚኒስትሩ በደመቀ መኮንን የሚመራ ኮሚቴ ተዋቅሮ እየሰራ መሆኑን በመግለጽ ከህወሓት ጋር በሚደረገው ድርድር ይሄው በደመቀ መኮንን የሚመራው የብልጽግና መንግስት ኮሚቴ ተደራዳሪ መሆኑን ገልጿል። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።